በተደጋጋሚ ጊዜ የድድ መድማት እያስቸገራችሁ ነው? ሰላም፣ ዶክተር ሳራ ዮሐንስ ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። Family doctor ነኝ። ዛሬ የምንወያየው ስለ ተደጋጋሚ የድድ መድማት ወይም ደግሞ gingival bleeding መፍትሄዎች ነው። አብራችሁን ቆዩ። ለዚህ ቻነል አዲስ የሆናችሁ ዩቲዩቤን subscribe በማድረግ እና የደውል ምልክት መጫን እንዳትረሱ። ማንኛውም ጥያቄና አስተያየት ካላችሁም comment ላይ ታስቀምጡልኛላችሁ። ከኔ ጋር ቆዩ። የድድ መድማት gingival bleeding ይባላል። ብዙ ጊዜ ብዙ ሰው ያጋጥመዋል። ከህፃን ልጅ ጀምሮ እስከ አዋቂ ድረስ፣ እስከ አረጋውያን ድረስ በድድ መድማት ተደጋጋሚ የሆነ ይቸገራሉ። በመጀመሪያ ይህ ምስሉ ላይ የምታዩት ጤናማ የሆነ ድድና የጥርስ ስርዓት ያሳያል። የድድ ማበጥ ወይም ደግሞ መቅላት አይታይበትም። ይሄ ጤናማ የሆነ ጥርስና ድድ ነው። ነገር ግን የድድ መድማት ሁለት ነገሮችን ተከትሎ ሊመጣ ይችላል። Gingivitis ወይም የድድ መቆጣትና periodontitis ወይም ጥርስን የሚደግፉት አካላት መቆጣትና ቀስ በቀስ ደግሞ እየጠፉ loss ይመጣሉ ማለት ነው። የድድ መቆጣት ላይ ወይም gingivitis ላይ የሚታየው የድድ መቅላት፣ እብጠት፣ ከጥርስ ጽዳት በኋላ ወይም ደግሞ flossing በኋላ መድማት እና መጥፎ የአፍ ጠረን ይኖራል። Flossing ማለት በክር ጥርስ መሀል ላይ ማጽዳት ማለት ነው። Periodontitis ላይ ደግሞ የድድ መቆጣትና መድማት እንዳለ ሆኖ የጥርስ መነቃነቅ፣ የጥርስ መውለቅ እና ደግሞ በመጨረሻም እነዚህ ሁለቱ ህመሞች ካልታከሙ የልብና የደም ስር ችግሮች፣ የመርሳት ችግር፣ ካንሰር እና ደግሞ አሉታዊ የሆነ የእርግዝና ውጤት ያመጣሉ። ከስኳር በሽታ ጋርም ይያያዛሉ። ያልታከመ የስኳር ህመም ለእነዚህ ችግሮች ይዳርጋል። ስለዚህ ዋና ምክንያቱን ደግሞ ስናይ አብዛኛውን ጊዜ የሚፈጠረው በባክቴሪያ ኢንፌክሽን ምክንያት በሚመጣ የድድ ወይም ደግሞ ጥርስ ላይ ግግር ወይም dental plaque ነው። ይህም ደግሞ dental plaque biofilm ይባላል። ካልታከመ ደግሞ ቀስ በቀስ ወደ gangrene በመቀየር ወደ ጥቁር ይቀየርና necrotizing periodontal disease ይባላል። ሌሎች ምክንያቶች ደግሞ dental implant ያስገቡ ሰዎች፣ የ hormonal ችግር፣ ይህም ደግሞ በእርግዝና ጊዜ ወይ በወር አበባ በሚጀምርበት አካባቢ ወይም እንቁላል በሚለቀቅበት ovulation ጊዜ ላይ ይፈጠራሉ። ሌሎች ደግሞ የውስጥ ደዌ ህመሞች እንደ HIV AIDS፣ የፈንገስ ኢንፌክሽን እና ቅድም እንደተናገርኩት የስኳር ህመም ካልታከሙ እነዚህን ችግሮች ያመጣሉ። የቫይታሚን ሲ እጥረት ወይም ደግሞ scurvy ይባላል። ቫይታሚን ሲ collagen የሚባለው connective tissue በሰውነታችን መካከል ያው አንድ ላይ support አካላቶች support እንዲደራረጉ የሚያደርግ እንትን ነው፣ የሚያጣብቅ ነው። So እሱን ይቀንሳል፣ collagen ን ይቀንሳል የቫይታሚን ሲ እጥረት። መጨረሻው ምክንያት ደግሞ በመድኃኒት ምክንያት የሚመጣ የድድ መቆጣትና መድማት ነው። እነዚህ መድኃኒቶች ለሰውነት ማንቀጥቀጥ የሚወሰደው phenytoin አለ። ለደም ግፊት ብዙ ጊዜ የምትወስዷቸው እነዚህ amlodipine፣ nifedipine የተባሉት መድኃኒቶች እና cyclosporine የተባለው መድኃኒት ይህንን ችግር ያመጣል ማለት ነው። ስለዚህ ምን ማድረግ ያስፈልጋል የሚለውን ነገር ስናይ አንደኛ ነገር ምንድን ነው? በማንኛውም ሰዓት ላይ በድንገት የድድ መድማት ካጋጠማችሁ ንጹህ ጨርቅ ወይም ደግሞ wipes ሊሆን ይችላል፣ በቀዝቃዛ ውሃ አድርጋችሁ በንጹህ ውሃ መያዝ፣ የደማው ቦታ ላይ መያዝ አለባችሁ ማለት ነው። ወይም ደግሞ ያው gauze compression እንለዋለን፣ በሱ ትይዙታላችሁ እስኪቆም ድረስ ማለት ነው። ሁለተኛ ነገር ደግሞ ምንድን ነው? የጥርስ ንጽህናን መጠበቅ። ስለዚህ እንዴት ነው የጥርስ ንጽህና አጠባበቅ የሚለውን ነገር ስናይ ጥርስ ብቻ ሳይሆን የአፍ ውስጥ አጠቃላይ oral hygiene እንለዋለን መጠበቅ ያስፈልጋል። ስለዚህ በቀን በትንሹ ሁለት ጊዜ ጥርስን ለስላሳ በሆኑ የጥርስ ብሩሾች መፋቅ ያስፈልጋል። ስትፍቁ ደግሞ በጥርስ ሳሙና መሆን አለበት። ጠዋትና ማታ በትንሹ ያው ከ2 እስከ 3 ደቂቃ ድረስ እያቆያችሁ መፋቅ ያስፈልጋል ማለት ነው። ጥርሳችሁን ከፋቃችሁ በኋላ ደግሞ ምላሳችሁንም ማጽዳት። አብዛኞቹ የጥርስ ብሩሾች የምላስ ማጽጃም አካል አላቸው። ስለዚህ ምላሳችሁን ማጽዳት፣ በዛውም የአፍ ውስጥ ንጽህና መጠበቅ እዚህ ምስል ላይ እንዳለው አካሄድ ታጸዳላችሁ ማለት ነው። የጥርስ ብሩሽ ሁል ጊዜ ማለት በየ3 ወር 4 ወር መቀየር ያስፈልጋል። አንድ ጥርስ ብሩሽ አንድ ሰው ተጠቅሞ ልክ ወይ 3 ወር ወይ 4 ወር ላይ እሱን ጥሎት ሌላ አዲስ ጥርስ ብሩሽ መግዛት አለበት። ስለዚህ በየጊዜው የጥርስ ብሩሽ replace ማድረግ ያስፈልጋል። ሲጋራ የምትጠቀሙ ሰዎች especially ወንዶች ብዙ ጊዜ ሲጋራ ትጠቀማላችሁ። ሲጋራ ማጨስ፣ ሲጋራ መጠቀም የድድ ተደጋጋሚ የሆነ የድድ መድማት ያመጣል። ስለዚህ እሱን ማቆም አለባችሁ። ሱስ ውስጥ ገብታችሁ ማቆም በጣም ከተቸገራችሁ በማንኛውም የሱስ ተሃድሶ ማዕከል ላይ ሄዳችሁ ዝግጁ እስከሆናችሁ ድረስ እዛ መታከም ትችላላችሁ። ቀስ በቀስ ማቆም ትችላላችሁ። ኮምጣጣ ፍራፍሬዎችን ወይም ደግሞ citrus fruits ይባላሉ። ያው እንደ ብርቱካን፣ ሎሚ የመሳሰሉት ኮምጣጣ ፍራፍሬዎች እነሱን አዘውትሮ መመገብ በጁስ መልክ መጠጣት ሊሆን ይችላል። ወይም ደግሞ ያው እነዚህን ኮምጣጣ ፍራፍሬዎች እንደዛው እንደ ሆኖ መመገብ ሊሆን ይችላል ማለት ነው። የተለያዩ mouthwash ውህዶች አሉ። ለምሳሌ chlorhexidine mouthwash የሚባል አለ። እንደገና ደግሞ hydrogen peroxide mouthwash አለ። ያው hydrogen peroxide Colgate peroxide ብለው አለ፣ ሁለቱ ናቸው። ስለዚህ እነሱን ጠዋትና ማታ መጉመጥመጥ፣ አፍን መጉመጥመጥ የተለያዩ ኢንፌክሽኖችን የባክቴሪያ ኢንፌክሽኖች አፍ ውስጥ ያሉትን የድድ መድማትና መቆጣት የሚያመጡትን እነሱን ያው ያስወግዳሉ ማለት ነው። ስለዚህ እሱ አለ። ሌላም እነሱ ደግሞ ያው ከፋርማሲ ካጣችሁ ወይም ደግሞ ተፈጥሯዊ የባክቴሪያን ወይም የተዋሲያን ማጥፊያ ውህድ የሚባለው ጨው በውሃ ነው። ጨው በውሃ እጅግ በጣም natural የሆነ ተፈጥሯዊ ተዋሲያንን ማጥፊያ ውህድ ነው። ስለዚህ ግማሽ ሊትር ለብ ያለ ውሃ ታዘጋጁና ንጹህ ውሃ ማለት ነው። ፈልቶ የቀዘቀዘ ሊሆን ይችላል፣ ወይም ለብ ያለ ውሃ ታዘጋጁና አንድ የሻይ ማንኪያ ጨው ታረጋላችሁ። ከዛ አፋችሁን መጉመጥመጥ rinse ማድረግ ማለት ነው። እንደሱ ጠዋትና ማታ ወይም በቀን ከ2 እስከ 3 ጊዜ ጠዋት፣ ቀን፣ ማታ ማድረግ ትችላላችሁ። ሌላው flossing ወይም ደግሞ በክር አድርጋችሁ የጥርሳችሁ መሀል መሀል ላይ ማጽዳት። ይህን ከማድረጋችሁ በፊት ግን እንዴት ነው በስነ ስርዓት ጥርሴን መሰረቱን root ኡን ሳልጎዳ ድድንም ሳልጎዳ እንዴት ነው floss ማድረገው የሚለውን ከጥርስ ሐኪማችሁ በመጠየቅ ካወቃችሁ በኋላ በስነ ስርዓት ትጀምራላችሁ ማለት ነው። የጥርስ ሐኪማችሁ የበለጠ information ስለ flossing ወይም ደግሞ ጥርስን በክር ማጽዳት procedure ይነግራችኋል ማለት ነው። ሌላው natural toothpaste ወይም ደግሞ ተፈጥሯዊ የጥርስ ሳሙና የሚባለው ከእርድ የተሰራ ውህድ ነው። ያው እርድ ዱቄት አለ፣ ቢጫ ነው። እሱን ለብ ባለ ውሃ ወይም ደግሞ ያው በተለያዩ ፈሳሽ የሆኑ ነገሮች አንድ ላይ አቀላቅሎ እንደ paste ነገር ሲሆን እሱን ጥርስ ላይ apply ማድረግ፣ አፍ ውስጥ ማድረግ ይቻላል። ስለዚህ እሱ ያው መቆጣትን፣ የድድ መቆጣት፣ gum inflammation የመሳሰሉትን ይቀንሳል ማለት ነው። ሌላ ነገር አመጋገብ ነው። ስለዚህ አመጋገብ ላይ ምንድን ነው ቫይታሚን ኬ ያላቸው፣ ቫይታሚን ኬ ደም ያው ከደም ስር ውስጥ ወጥቶ ያው መድማትን ይከላከላል። ስለዚህ በቫይታሚን ኬ የበለጸጉ ምግቦች ደግሞ አረንጓዴ፣ ጠቆር ያሉ አረንጓዴ አትክልቶች ናቸው። Especially ቆስጣ ሊሆን ይችላል፣ ጥቅል ጎመን ሊሆን ይችላል፣ parsley የመሳሰሉት ማለት ነው። እና አረንጓዴ አትክልቶች እንደ የጎመን ቅጠሎች በቫይታሚን ኬ የበለጸጉ ናቸው። እነሱን አዘውትሮ መመገብ ያስፈልጋል ማለት ነው። ልክ ቆምጣጣ ፍራፍሬዎችን መመገብ እንደሚያስፈልግ። ከዛ ደግሞ ካሮትም እጅግ በጣም ጥሩ ጥቅም አለው ለድድ መድማት። ስለዚህ ካሮትን ያው ጥሬው ቢሆን ወይም ደግሞ ለብ አድርጎ በጣምም ሳይበስል መመገብ ይቻላል ማለት ነው ካሮትን። አመጋገብ ላይ ሌላው ነገር እጅግ በጣም አጽንኦት መስጠት ያለባችሁ ነገር ምንድን ነው? የተጠባበሱ ነገሮች እንደ ቺፕስ ለምሳሌ እና ስኳር የበዛባቸው processed የሆኑ ምግቦችም ጭምር እነሱን መቀነስ ያስፈልጋል። ምክንያቱም እነዚህ ስኳር የበዛባቸው ጣፋጭ ነገሮች የባክቴሪያ እና ሌሎች ተዋሲያን አፍ ውስጥ እንዲራቡ፣ ቁጥራቸው እንዲበዛ እና መቆጣት ወይም ደግሞ inflammation ኑም እንዲባባስ ያደርጋሉ። ስለዚህ በዚህ ጊዜ የድድ መድማት ያው ተደጋጋሚ ጊዜ ይከሰታል ማለት ነው። ስለዚህ ጣፋጭ ነገሮችን መቀነስ፣ ከተቻለም አለመውሰድ፣ ከወሰዳችሁም especially ወደ ማታ አካባቢ ጣፋጭ ነገር ቸኮላት ሊሆን ይችላል፣ ጣፋጭ ቸኮላት፣ cookies፣ ኬክ ሊሆን ይችላል። ቶሎ ብላችሁ ጥርሳችሁን መፋቅ አለባችሁ። ጥርሳችሁን በጥርስ ሳሙና ማጽዳት ያስፈልጋል ማለት ነው። የድድ መድማት ካለ ህመምም ይኖራል። ከሱ ጋር ተያይዞ አንዳንድ ጊዜ ህመም ይኖራል። ህመም በሚኖርበት ሰዓት ላይ፣ የእብጠት ምልክት በሚኖርበት ሰዓት ላይ በረዶ መያዝ ትችላላችሁ። ስለዚህ በረዶ ያው እዚህ ምስሉ ላይ እንደምታዩት በረዶ የድድ መድማት ባለበት side፣ ባለበት በኩል ወይ በግራ ወይ በቀኝ ትይዛላችሁ ማለት ነው። Inflammation ወይም መቆጣትን ይቀንሷል። ሙቀትም መጨመር ካለ ይቀንሳል። ከዛ ደግሞ አንዳንድ ሰዎች መድኃኒት የሚወስዱ ሰዎች አሉ። ለምሳሌ እንደ አስፕሪን ሊሆን ይችላል። የተለያዩ ሰዎች ለልብ ህመም ተብሎ ወይም ደግሞ ህመም ለመቀነስ ተብሎ አስፕሪን ሊሰጣቸው ይችላል። ሴቶች ላይ ያው ibuprofen፣ የወር አበባ ህመም ማስታገሻ መድኃኒቶች፣ እነዚህ non-steroidal anti-inflammatory drugs የሚባሉ አሉ፣ NSAIDs አሉ እና እነሱ ይሰጣቸዋል። እነዚህ መድኃኒቶች የድድ መድማት ተደጋጋሚ ጊዜ ሊያመጡ ይችላሉ። ስለዚህ እነሱን ሐኪማችሁን አማክራችሁ ወይ መቀየር ወይም ደግሞ ለምሳሌ ህመም መቀነሻ ከሆነ ሌሎች ህመም መቀነሻ መድኃኒቶች እንደ ፓራስታሞል ያሉትን መውሰድ መቀየር ያስፈልጋል። አስፕሪን የምትወስዱን ካላችሁ ሐኪማችሁን አማክራችሁ ያው ወይ መድኃኒት ማስቀየር ወይም ደግሞ dose ኡ ይቀነስላችኋል። ሌላ ለደም መርጋት፣ ለእግር ውስጥ ደም መርጋት፣ ለልብ እና ለሳምባ ውስጥ ደም መርጋት ያለባቸው ሰዎች DVT፣ ያው deep venous thrombosis እና pulmonary embolism እንለዋለን። እንደሱ ያለባቸው ሰዎች ደግሞ እንደ warfarin፣ rivaroxaban የመሳሰሉት የደም ማቅጠኛ መድኃኒቶች ወይም anticoagulant ይወስዳሉ። ስለዚህ እነሱም በየጊዜው ያው ደም ውስጥ እነዚህ INR፣ PT፣ PTT የሚባሉ የደም ውስጥ የመጓጎል ሁኔታን እና የመድማት ሁኔታን የሚወስኑ ምርመራዎች አሉ። እነሱን በየጊዜው የውስጥ ደዌ ሐኪማችሁን አማክራችሁ ያው እነሱ መቀነስ ካለባቸው መቆም ካለባቸው በዚህ በዚህ ይወሰናል ማለት ነው። የድድ መድማት የእነሱ side effect ሊሆን ይችላል። አጠቃላይ ይህን ይመስላል የድድ መድማት። እናንተ በቤታችሁ ውስጥ ማድረግ የምትችሉት ነገር እነዚህ ናቸው። ነገር ግን እነዚህ ሁሉ ነገሮች አድርጋችሁ ምንም አይነት ለውጥ ከሌለ፣ የድድ መድማቱ እየጨመረ እየጨመረ ከመጣ ወይም ምንም ለውጥ ከሌለ በአስቸኳይ የጤና ተቋም በመሄድ መታየት መመርመር አለባችሁ። ከበስተጀርባ ሌላ ለህይወት አስጊ የሆኑ ነገሮች ሊኖሩ ይችላሉ። ስለዚህ መታየትና መመርመር ያስፈልጋችኋል ማለት ነው። ማንኛውም ጥያቄና አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ለዚህ ቻነል አዲስ የሆናችሁ ሰዎች ዩቲዩቤን subscribe ከታች በማድረግ እና የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ይሄ ቪዲዮ ጠቅሞኛል ወይም ደግሞ የሚጠቅመው ሰው አለ ብላችሁ የምታስቡ ከሆነ ለወዳጅ ለዘመዶ፣ ለጓደኛው share ማድረግ ትችላላችሁ። Like ማድረግ አትርሱ። ዶክተር ሳራ ዮሐንስ ነኝ፣ family doctor። በሚቀጥለው ጊዜ ድረስ እስክንገናኝ መልካም ቆይታ። ወዳችኋለሁ።